ጓደኞቼ እንዴት ናችሁ? ከዚህ ቀደም እንዴት ራስን መጠበቅ እንዳለባችሁ ነግሬያችኋለሁ። ሁሌም ጠንቃቃ እንድትሆኑ ፈልጋለሁ። ለመሆኑ አካላችሁን እንዴት ትጠብቃላችሁ? ጥያቄ ያላቸው ልጆችና መልስ የምሰጣቸው መምህር አለች። ተከታትለን እንመለስ።
Wow፣ በጣም የሚያምር የኮከብ sticker ነው።
ይህ እኔ ስለ ጥንቃቄ ትምህርት ተምሬ ከዛም ተወዳድሬ የተሸለምኩት ነው።
እኛም ማግኘት እንችላለን።
ይቺ መምህር ትፒ ትባላለች። ይህንን የሰጠችኝ እሷ ናት።
ለእኛም ልትሰጪን ትችያለሽ?
አዎን፣ የየራሳችሁ አንዳንድ ይኖራችኋል። ነገር ግን ስለ ጥንቃቄ መማርና ጥያቄዎችን መመለስ አለባችሁ። ዝግጁ ናችሁ?
አዎን።
ይህን የጥንቃቄ sticker ሁሌም በማስታወስ ከመጥፎ ሰዎች እንድትጠበቁ ይረዳችኋል። አንድ ሰው መጥፎ ወይም ለእናንተ አደገኛ ሰው መሆኑን በምን ልትለዩት ወይም ልታውቁት ትችላላችሁ?
አደገኛ ሰዎች የሚያስፈራ ጥርስ አላቸው።
አይደለም፣ አይደለም የኔ ውድ።
በጣም የሚያስፈራ ትልቅ ቀይ ዓይን አላቸው።
እንደዛም አይደለም የኔ ውድ።
ትልቅ እጅ ያላቸውና የጭራቅ ሳቅ የሚስቁ ናቸው።
መጥፎ ሰዎች የተለዩ ፍጥረቶች ወይንም አስፈሪዎች ላይሆኑ ይችላሉ። እንደ ማንኛውም ሰው መልክ ያላቸው፣ በጣም ደስ የሚል ፈገግታ የሚያሳዩና የተረጋጉ ሊሆኑ ይችላሉ። በተጨማሪም በጣም የሚጣፍጥ ከረሜላና የተለያዩ ስጦታዎችን ይዘውም ሊመጡ ይችላሉ።
ይህ በጣም ግራ የሚያጋባ ነገር ነው። ታዲያ እንዴት ልንለያቸው እንችላለን? እንዴትስ ማወቅ ይቻላል?
ለዚህም ነው የጥንቃቄ ትምህርት መማር በጣም አስፈላጊ የሆነው። በደንብ ከተማራችሁ ደግሞ ሰውነታችሁ ከአደጋ የተጠበቀ ይሆናል።
ገላዬን ሁሌ ሻወር ወስዳለሁ። ስለሆነም ንጽህናዬን በጣም እጠብቃለሁ።
ሰውነትን ማጽዳትና ሰውነትን ከሌላ አደጋ መጠበቅ የተለያዩ ነገሮች ናቸው የኔ ውድ።
ማለት?
እስኪ የሰው ልጅን ሰውነት እንመልከት። ይህ የሰው የሰውነት ክፍል ነው። እነዚህ ደግሞ የማይነኩ የሰውነት ክፍሎች ናቸው። ለወንድ ልጅ የመራቢያ አካላቱና የመቀመጫው ክፍል የማይነኩ የግል የሰውነት ክፍሎቹ ናቸው። ለሴት ልጆች ደግሞ የጡት፣ የመራቢያ አካልና የመቀመጫ ክፍል የማይነኩ የግል የሰውነት ክፍሎች ናቸው። ስለሆነም እነዚህን ክፍሎች በአደባባይ ገልጠን የማናሳያቸው ቦታዎች ሲሆኑ አሁን እየዋኛችሁ ነው አይደል? ነገር ግን የሁላችሁም የማይነኩ የግል የሰውነት ክፍሎቻችሁ ተሸፍነዋል። ማንም ሰው ከማማና አባባ እንዲሁም ከዶክተር ውጪ የማይነኩ የግል የሰውነት ክፍሎቻችሁን መነካካትና ማየት የለባቸውም። እናንተም መፍቀድ የለባችሁም።
ሞግዚቴ ገላዬን ስታጥበኝ ትነካካኛለች። ይሄ ትክክል ነው?
እናትና አባታችሁ እስከፈቀዱ ድረስ ምንም ችግር የለውም። ነገር ግን ከዚህ ውጪ ከሆነ ለእናትና ለአባታችሁ መናገር ይኖርባችኋል።
አሃ፣ አሁን በጣም እየገባኝ ነው።
አስታውሱ፣ በጭራሽ ከማታውቁት ሰው ማንኛውንም ስጦታ እንዳትቀበሉ። በተለይ ወላጆቻችሁ አጠገባችሁ ከሌሉ ከማታውቁት ሰው ጋር ብቻችሁን መሆን የለባችሁም።
በጣም የምወዳት ጎረቤታችን አለች። ስለምትወደኝ ሁሌ እቅፍ አድርጋ ትስመኛለች። ይህ ትክክል ነው?
በጣም ጥሩ ጥያቄ ነው የኔ ቆንጆ። ስለምትወድሽ ልታቅፍሽና ልትስምሽ ትችላለች። እንግዳም ቤታችሁ ሲመጣም ሆነ እናንተ እንግዳ ሆናችሁ ስትሄዱ ልጆች ስለሆናችሁ አቅፈው ሊስሟችሁ ይችላሉ። ይህ ምንም አይነት ችግር የለውም። ነገር ግን አላግባብ የማይነኩ የግል የሰውነቶቻችሁን ክፍል ሲነኩባችሁና የእነሱንም ቢያስነኳችሁ ግን ይህ ትክክል አይደለም። ወዲያው ለማማና አባባ ማሳወቅና የሆነውን መንገር ይኖርባችኋል። ይህ ነገር ደግሞ በራሳችሁ ቤተሰብ የሚፈጸም ከሆነ ደግሞ ለትምህርት ቤት መምህራኖቻችሁ መንገርና ማሳወቅ፣ ከዚህ ካለፈ ደግሞ በታላላቆቻችሁ አማካይነት ለሕግ ማሳወቅ አለባችሁ።
አሁን በጣም እየገባኝ ነው።
በአስፈላጊ መልኩ ስለ ጥንቃቄ ትምህርት ተምረናል። አሁን ወደ ጥያቄ ለመግባት ተዘጋጅታችኋል?
አዎን።
አሁን ለምጠይቃችሁ ጥያቄ ትክክል ነው ወይም ትክክል አይደለም በማለት መልስ ትሰጣላችሁ። ጥያቄ 1፣ ዶክተር ጋር ቀርባችሁ እናትና አባታችሁ ባሉበት ሐኪም ሰውነታችሁን ለምርመራ ቢነካካ ትክክል ነው?
ትክክል ነው።
አንድ ሰው የአንድን ትንሽ ልጅ ጡት ቢነካ ትክክል ነው?
ትክክል አይደለም።
ቤት ውስጥ አገልግሎት የምትሰጥ ሴት አንድን ሕፃን ልጅ ልብስ ለማልበስ ሰውነቱን ብትነካ ትክክል ነው?
ትክክል ነው።
አንድ አጎት የወንድሙን ልጅ አቅፎ ጉንጯን ቢስማት ትክክል ነው?
ትክክል ነው።
ስለሚወዳት ጉንጯን ቢስማት ትክክል ነው። ነገር ግን መነካት የሌለባቸውን የሰውነት ክፍሎቿን ቢነካ ትክክል አይደለም።
በጣም ጥሩ። አንድ ሰው በማትፈልጉት መልኩ ሰውነታችሁን ቢነካችሁ ወይም የራሱን ቢያስነካችሁ አይሆንም ወይም አትንካኝ ማለት አለባችሁ።
አንድ ሰው እንዲህ ቢያደርገን ምንድን ነው ማድረግ ያለብን?
ወዲያውኑ ለማማና አባባ ወይም ደግሞ ለመምህራኖቻችሁ አሊያም በጣም ለምትቀርቡት ሰው ቶሎ መንገር አለባችሁ። ጎበዝ ሆናችሁ ደግሞ ለሌሎች ጓደኞቻችሁ ማሳወቅ ይኖርባችኋል። በጣም ጎበዞች። በደንብ ስለተማራችሁና ጥያቄዎቹንም ስለመለሳችሁ የኮከብ ምልክት ያለበትን የጥንቃቄ sticker እሸልማችኋለሁ። እናንተስ እንደነዚህ ልጆች ጎበዞች ናችሁ?
ሰማችሁ ልጆች፣ መምህሯ ያስተማረችውን የጥንቃቄ ትምህርት ሁልጊዜ ማስታወስ አለባችሁ። በሌላ ጊዜ ተመልሼ እመጣለሁ።